የተወደዳችሁ ተመልካቾቻችን በያላችሁበት በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በዚህ በሸዋ ጠቅላይ ግዛት በኩል በተለይ በጣርማበር ወረዳ መዘዞ ከተማ የሚደረገው የመስቀል በዓል አከባበር ስነስርዓት ዛሬም እንደቀጠለ ነው የሚገኘው። እዚህ የምታዩት ደግሞ የፈረስ ጉግስ ሽቅድድም ጭምር እየተደረገ ነው የሚገኘው። ቆየት ያለ አማራ ባህል ነው የፈረስ ግልቢያ ስነስርዓት። ይህንን በተለይም የአማራ ፋኖዎች እንዲሁም በዚህ በመዘዞ አካባቢ የሚገኙ ነዋሪዎች፣ የፈረሰኞች ማህበር አባላት ጭምር ግልቢያዎችን፣ ሽቅድድሞችን እያደረጉ ይገኛል። አሁን አጠገብ ያገኘሁት ደግሞ የአማራ ፋኖ ህዝባዊ ድርጅት ምክትል የህዝብ ግንኙነት ኃላፊና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና ቃል አቀባይ አበበ ሙላቱ ወይም አቤ ጢሞን ነው። ከአቤ ጋር አጭር ቆይታ እናደርጋለን። አብራችሁን ቆዩ። አቤ፣ በቅድሚያ እንኳን ለብርሃነ መስቀሉ በሰላም አደረሰ። እንደምን አለ?
እንኳን አብሮ አደረሰን። ጌጥዬ፣ ከልብ ነው የማመሰግነው በዚህ ታሪካዊ ቀን በመገናኘታችን እንኳን አብሮ አደረሰን ማለት ነው።
እኔም በጣም አመሰግናለሁ። እንግዲህ የአማራ ህዝብ በቀጥታ ከሚፈጸምበት ግድያ በተጨማሪ በባህሉ ላይ የዘር ፍጅት ይፈጸማል፣ በታሪኩ ላይ የዘር ፍጅት ይፈጸማል። አሁን ደግሞ የአማራ ፋኖ እያደረገ ያለው ነገር ይህንን የነበረ ታሪኩን መልሶ የመመለስ፣ የነበረ ባህሉን መልሶ የማደስ እንቅስቃሴ እናያለን እና በአጠቃላይ ምን ታቅዷል? ምንስ እየሰራችሁ ነው? የአማራ ህዝብ ባህል ተኮር የሆነ የዘር ፍጅት እንዳይፈጸምበት ከማድረግ አንጻር።
አመሰግናለሁ። ያው እንግዲህ የአማራ ህዝብ ዘርፈ ብዙ የሆነ genocide እየተፈጸመበት እንደሆነ ዓለም ያወቀው ፀሐይ የሞቀው ነው። ለዚህም እንግዲህ ስልታዊ በሆነ መንገድ ሊያጠፉን የተነሱት ጠላቶቻችን በማንነታችን ብቻ ሳይሆን totally ሁለ ነገራችንን የሚያጠፋ አካሄድ ነው የሄዱብን። በተለይ ከታሪክ አንጻር የባህላዊ የሆኑ ነገሮቻችንን ሙሉ በሙሉ አውድመዋቸዋል ማለት ይቻላል። ነገር ግን ይህ የእሳት ረመጥ የሆነ ትውልድ ባህላችንን እያወጣ በዚህ ልክ ባህሎችን እየቃኘ ያለበት ሁኔታ ነው ያለና ዘርፈ ብዙ የሆነ ጥቃት ነው እየተደረገብን ያለ። እንደው ለአብነት ማንሳት ቢቻል እንኳን ብዙ ባህሎች ሸዋ ላይ እንዲጠፉ ተደርገዋል። ሸዋ ስሙ ራሱ እንዲጠፋ ተደርጓል። እንግዲህ ከስሙ ስያሜ ራሱ ሸዋ ጠቅላይ ግዛት ነው ያልነው። በርካታ ቦታዎችን ያካትታል። እንግዲህ ፈረሱ የኛ ነው የሚሉም አሉ። ፈረሱ ግን እንደ አጠቃላይ የአማራ ሕዝብ መገለጫ፣ የኢትዮጵያ ሕዝቦች በጣሊያን የአርበኝነት ወረራ ዘመን በፈረስ ነው። በፈረስ በባዶ እግር በጋሻና በጦር ተፋልመው ሀገራቸውን ነጻ አድርገው በዓለም አቀፍ ደረጃ እንድንታወቅ ብቻ ሳይሆን በዓለም አቀፍ ደረጃ ተጽዕኖ እንድንፈጥር አድርገውናል። ስለዚህ በማንነት ተኮር ጥቃት እየተደረገብን ያለ፣ በማንነታችን፣ በእምነታችን፣ በርስታችን ጥቃት ሲደረግብን እነዚህን ተንተርሰን ወደ ትግል ገብተናል። እንግዲህ ከነዚህ መካከል አንዱ ባህል ነው። ባህላችንን ሊያወድሙት ጫፍ ላይ ደርሰው ነበረ። ነገር ግን ይህ ትውልድ ባህሉንም ትግሉንም መጥፋት አይደለም ለተተኪው generation፣ ለቀጣዩ ትውልድ እንዲተላለፍ በማድረግ ረገድ ትልቅ ኃላፊነት አለበት። ለዛም ይኸው ዛሬ እንደሚታየው የሸዋ የፈረሰኞች ማህበርን በዚህ መልኩ እያከበርን እንገኛለን። ስለዚህ ማንነት ተኮር ብቻ ሳይሆን ጥቃት እየተደረገብን ያለ ባህል ተኮርም ጥቃት እየተደረገብን ያለ። ዘርፈ ብዙ ነው ያልኩበት ትልቁ ምክንያት ጭድ አለ። አሁን ጭድን በጫካ ውስጥ ይዘው ብትሄድ የታሰረን ጭድ፣ የጤፍ ጭድ ማለት ነው። በጫካ ውስጥ ይዘው ብትሄድ ቆንጥር ወይም ቀጋውም ዛፉም እየቆነጠረ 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 ይጨርሰዋል፣ ይበትነዋል። ልክ እንደዛ ነው እየተደረገብን ያለ። የአማራን ሕዝብ ለማጥፋት በያለበት በተለያየ direction በእምነቱ፣ በማንነቱ፣ በርስቱ፣ በባህሉ እንዲጠፋ ተደርጎ የአማራ ሕዝብ አጠቃላይ እንደ ሸዋም ፈረሰኞች ማህበር ጠፍቶ ነበር። ከ2000 ዓመተ ምህረት ጀምሮ በእኛ ትውልድ እንዲወጣ እያደረግነው ነው። እግዚአብሔር የተመሰገነ ይሁን። በቀጣይም ተተኪው generation ወጣቱ እንደሚያስቀጥለውና ባህሉንም እምነቱንም ርስቱንም ማንነቱንም ታግሎ ሊያስከብር እንደሚችል ምንም ጥርጥር የለኝም። ይሄ ነው ያለኝ።
ፈረስ እንደው ከአማራ ባህል መገለጫነት በተጨማሪ መጓጓዣም ነው። ከዚህ ውጭ ደግሞ የጦር አበጋዝም ጭምር በመሆን ፈረሶች በተደጋጋሚ አርበኞች ባደረጓቸው ውጊያዎች በጣሊያን የመጀመሪያው ወረራ፣ በአድዋ እንዲሁም በማይጨው በተደረገው በሁለተኛው ወረራም ጭምር ፈረሶች በስፋት ያገለግሉ ነበር። እንደውም ጦረኞች አርበኞች ሲዘምቱ ፈረሰኛ በዚህ በኩል እግረኛ በዚህ በኩል እየተባለ ዛሬ ታንከኛ እግረኛ እንደሚባለው ሁሉ ይዘምቱ ነበርና ከዚህ አንጻር የፈረስን ውለታ፣ ፈረስ ከአማራ ሕዝብ ጋር ያለውን ትስስር እንዴት ነው የምትገልጸው?
አመሰግናለሁ። እንግዲህ የፈረስ ውለታ ያው እንግዲህ በጣሊያን የአርበኝነት ዘመን በርካታ ግጥሞች፣ በርካታ ሙሾዎች ተደርገውላቸዋል። የፈረስ ውለታ እንዲህ በቀላል የሚታይ አይደለም። በእኔም አንደበት የሚገለጽ አይደለም። በርካታ ምሁራኖች አሉ። በታሪክ ደረጃ ደርሰው ለተተኪው ለቀጣዩ ትውልድ የሚያስተላልፉት ይሆናል። እንደው ለአብነት እንኳን እንግዲህ በአማራ ትግል በአርበኝነት ወይም በጣሊያን የአርበኝነት ዘመን እንሂድ አርበኞች እንሂድ እናምሰው ለባንዳና ለጃርት ይበቃል አንድ ሰው የሚሉ ተረቶች አሉ። እነዚህ በፈረስ ላይ ሆነው ጠላትን እየተፋለሙ ያሉት ነው። ሌላው ደግሞ በዚህ አካባቢ ላይ በጣም ጀግና ሰው ነበረ፣ መቶ አለቃ ሰፋ ይባላል። ሌሎች ባልደረቦቼ ታሪኩን በደንብ ያው